ማዳን ይደንቃል ለወደድኩት ልጅ፣ ምሕረት ይበዛል ሁሌም በሚዛን።
ባትሪ ዘጋ ነች።
እንደ ሰው አይታይ ፍርድህ ይለያል፣ በባሪያህ አርነት በምሕረት ፈርደሃል። ፍቅር የዘረዘርክ መንገዴን የጠረግክ፣ ስለ ልጅ ጽድቅን በምሕረት የፈረድክ፣ ፍቅር የዘረዘርክ መንገዴን የጠረግክ፣ ስለ ልጅ ጽድቅን በምሕረት የፈረድክ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ።
አንጣው እሺ።
ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። አምላኬ ሆይ ተመስገንልኝ። ጌታዬ ሆይ ተመስገንልኝ። ሌላ ምን ቃል አለ?
እንትን እስቲ ስቲኩን አንጣው። የኔ መኪና ውስጥ ነው።
እኔ አልፈርድብህም፣ በሰላም ሂድ አልከኝ። ዳግም እንዳልበድል በፍቅር እያየኸኝ ወደ ፍቅርህ ጎች ነፍሴን አፈሳለሁ። እንዲህ ከወደድከኝ ወዴት እሄዳለሁ? አልለይም ካንተ ከፍቅር መድረኬ፣ አመልካለሁ አንተን ፊትህ ተንበርክኬ። አልለይም ካንተ ከፍቅር መድረኬ፣ አመልካለሁ አንተን ፊትህ ተንበርክኬ።
እዛች አካባቢ ላይ ቁጭ አድርገው
ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። አምላኬ ሆይ ተመስገንልኝ። ጌታዬ ሆይ ተመስገንልኝ። ሌላ ምን ቃል አለኝ? ሰዎች ፈረዱብኝ፣ አንተ ግን አዳንከኝ። ሰዎች ፈረዱብኝ፣ አምላኬ ሆይ ተመስገንልኝ። ጌታዬ ሆይ ተመስገንልኝ። ሌላ ምን ቃል አለ?
ፊት ልወደድ በሃይማኖት እንድጸና መግቢኝ ትሕትና በውዳሴሽ በቅዳሴሽ በጸሎትሽ በኪዳንሽ ድንግል ማርያም ተማጸንኩሽ። በምጓዝበት ተጓዥ ጎዳናዬን አሳምሪ ንግግርን አጣፍጪው በማድርበት እደሪ። የንጉሥ እናት እመቤቴ በፍቅር ነሽ እናቴ ይቀናሉ መንገዶቼ ድንግል ስምሽን ጠርቼ በውዳሴሽ በቅዳሴሽ በጸሎትሽ በኪዳንሽ ድንግል ማርያም ተማጸንኩሽ። በምጓዝበት ተጓዥ ጎዳናዬን አሳምሪ ንግግርን አጣፍጪው በማድርበት እደሪ በምጓዝበት ተጓዥ ጎዳናዬን አሳምሪ ንግግርን አጣፍጪው በማድርበት እደሪ። ዝማሬያችን ይቀበልልን።
ለዘመረልን ዘማሪ ብንያም ዝማሬ መላእክት ያሰማልን። ይቅርታ፣ ዘማሪ ይድነቃቸው ተሳስቼ ነው። ዘማሪ መላእክት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመኑን በቤተ ክርስቲያን ያቆይልን። እኛም በዘመርነው 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ይፍቀድልን። እንግዲህ አንድ ቦታ ላይ ወደዚህ ምናልባት ቦታ ራቅ ያላችሁ ወደዚህ ጠጋ ብላችሁ ይህንን መርሃ ግብር መሳተፍና መካፈል እንችላለን። ራቅ ያላችሁ ወጣ ገባ ስንመላለስ ምናምን አንድም ፍሬ ሳናፈራ ወደ ቤታችን እንዳንገባ በደንብ ተምረን በደንብ ቃሉን ሰምተን ተባርከን ወደ ቤታችን እንድንገባ መልአኩ ሩፋኤል ይፍቀድልን። ቀጥታ የምወስዳችሁ ወደ መጋቤ ሃይማኖት ይሆናል። መምህር ብንያም የቦሌ እግዚአብሔር አብ ቤተ ክርስቲያን ዋና የስብከተ ወንጌል ኃላፊ ይሆናሉ። ቆይታ ከነሳቸው ጋር እናደርጋለን። ወደ መምህራችን።
እጆቻችንን ሁላችንም በትእምርተ መስቀል ወደ ላይ ከፍ እናደርግ። ሁላችሁ ስመ ሥላሴን ድምፃችንን ከፍ አድርገን እንጠራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት።
በቸርነቱና በምሕረቱ በይቅርታውና በዘላለማዊ ጥባቆቱ መገቦቱ ሳይለየን በዕድሜያችንም ይችን ቀን ተጨማሪ ሰጥቶ ዛሬም እንደ ትላንቱ በማደሪያው ዘላለማዊ ስሙ ከሚመሰገንበት ለልጆቹ በአንድነት በሦስትነት በረድኤት በሚገለጥበት አማናዊው ቅዱስ ሥጋው ክቡር ደሙ በሚፈተትበት የሰላም ድምፁ ከሚሰማበት ሰማያውያን መላእክት ያለማቋረጥ ዘውትር ስብሐተ እግዚአብሔር በሚያቀርቡበት በቅድስናው ስፍራ የሰበሰበን የጠራን ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ ልዑለ ባሕሪ አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ተነግሮም ስለማያልቀው ፍቅሩ ክብርና ምስጋና ለስሙ ይሁን። የተከበሩ አባታችን ወንድማችን መላከ ገነት መምህር ካሳሁን የጋርመንት ምስካበ ቅዱሳን አቡነ ተክለ ሃይማኖትና አቡነ ሀብተ ማርያም ቤተክርስቲያን ዋና አስተዳዳሪ፣ ክቡራን መምህራነ ወንጌል፣ ዘማሪያን፣ የሰንበት ትምህርት ቤት ወጣቶች፣ አገልጋዮች፣ እህቶቼ፣ ወንድሞቼ፣ ኦርቶዶክሳውያን የእግዚአብሔር ልጆች፣ ማህበረ ምእመናን ወምእመናት፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ ራሱን አሳልፎ በሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል እንደምን ከረማችሁ? እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር ይመስገን ብለን ስሙን እንድንጠራ የልጅነትን ክብርና ጸጋ ያደለን በበደላችንና በኃጢአታችን ምክንያት ፈጥሮ ያላጠፋን ትላንትናን ያሳለፈ ዛሬ ላይ ያደረሰን ዛሬ ላይ አቁሞ ነገን ተስፋ እንድናደርግ የረዳን የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ ከምድር እስከ አርያም በፍጥረታቱ አንደበት ዘውትር የከበረና የተመሰገነ ይሁን። እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን የኃጢአትን ባህር ከፍለን የተሻገርንባት ድልድያችን ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ምስጋና ይድረሳት። ይልቁንም ስንጠራው ከዓይን ጥቅሻ ፈጥኖ የሚደርስልን ፈታሔ ማኅፀን ከሰባቱ ሊቃነ መላእክት መካከል አንዱ የሆነው ገናናው መልአክ ቅዱስ ሩፋኤል ምስጋና ይድረሰው። እንኳን አደረሳችሁ። እዚህ ቤተ ክርስቲያን ስመጣ ውስጤ እንደሚደሰት እንዴት አይነት መንፈሳዊ እርካታ ተሰምቶኝ እንደሚሄድ ልነግራችሁ አልችልም። ስለዚህ እድለኞች ናቸው። ባይርቀኝ እውነት በስብከተ ወንጌል ወደዚህ ይቀየር ነበር። አትቃወሙም አይደል? አባቶች? ባይርቀኝ ኑሮ እውነት በጣም ውስጤ ረክቶ ደስ ብሎኝ ነው የሚሄደውና እንደው የተሰማኝን ነገር አስቀድሜ ልናገር ብዬ ነው። እንዴት ያለ መንፈሰ እግዚአብሔር ያለበት ቦታ ነው። ስትገቡ ያስፈራል። ያለው ነገር ድባቡ የተለየ ነው። በዚህ ቦታ ያለ ጸጋ፣ ረድኤት፣ በረከት በሁላችን ሕይወት ላይ ይኑርልን። አክብሩት። እሺ ቦታችሁ ልጆቻችን፣ እሺ። በጣም ታላቅ መልአክ ነው ያለው መንፈስ የሚደንቅ ነው፣ የሚደንቅ ቅዱስ ሩፋኤል በረድኤቱ አይለየን። እንማራለን ጥቂት ደቂቃ። እግዚአብሔር መንፈስ ቅዱስ የራቀውን አቅርቦ የረቀቀውን አጉልቶ ለሕይወታችን የሚረባውን የሚጠቅመውን ዘላለማዊ ቃሉን እንዲያስተምረን ቅዱስ ፍቃዱ ይሆንልን። እንደ እግዚአብሔር ፍቃድ የምንነጋገርበት የመጽሐፍ ቅዱስ ክፍል ሐሳብ የሚሆነው አረፍተ ነገሩ አስቀድሞ በሌሊት ወደ ጌታ መጣ። እስቲ ሁላችሁም ይህንን ቃል ድምፃችሁን ከፍ አድርጋችሁ ትመሰክራላችሁ። አስቀድሞ በሌሊት ወደ ጌታ መጣ። የዮሐንስ ወንጌል ምዕራፍ 3 ሙሉ አረፍተ ነገሩን እዚህ ላይ ታገኛላችሁ። እንደ እግዚአብሔር ፍቃድ የምንነጋገርበት የመጽሐፍ ቅዱስ ክፍል ሐሳብ ይሄ ቢሆንም በውስጡ ብዙ መሰረታዊ ሐሳቦችንና ባጭር አረፍተ ነገር በጥቂት የመጽሐፍ ቅዱስ ቁጥር ወይንም ስሌት ነገር ግን ብዙ ምስጢራት የተገለጡበት የእግዚአብሔር ቃል ነው። ጠዋት በልዩ ልዩ ምክንያት በመምህራኑ አንደበት ሲነገር ሰምታችኋል። አባቶቻችን ከትላንትና ከምሽቱ 2 ሰዓት ጀምረው አሁን እኛ በሚገባን ቋንቋ የምንናገረውን የምንሰማውን ሌሊቱን በመላእክት ልሳን በልሳነ ግዕዝ የታላቁ ሊቅ የቅዱስ ያሬድ ትውልዶች ውሉደ ያሬድ ሊቃውንተ ቤተ ክርስቲያን ሲዘምሩት፣ ሲያመሰግኑበት፣ ሲያውጁት ምድርን ከሰማይ ሲያስታርቁበት ያደሩበት ቃል ነው። ይህ ሳምንትም እስከሚመጣው ቅዳሜ ድረስ ብሎም እስከ እሮብ ድረስ ረቡዕ ድረስ የሚነገር የእግዚአብሔር ቃል ነው። እንደ እግዚአብሔር ፍቃድ አሁን ያነሳነውን መነሻ አድርገን ከኔ ጋር ግን አቅም በፈቀደ በጥቂቱ እንማማራለን። እግዚአብሔር መንፈስ ቅዱስ የራቀውን አቅርቦ የረቀቀውን አጉልቶ ለሕይወታችን ለማንነታችን የሚገባውን ዘላለማዊ ቃሉን እንዲናገረን እንዲያስተምረን ቅዱስ ፈቃዱ ይሆንልን። አስቀድሞ በሌሊት ወደ ጌታ መጣ። ይህ ሳምንት እንደሚታወቀው ምን ተብሎ ይጠራል? አቤት፣ ኒቆዲሞስ። ኒቆዲሞስ ማለት ምን ማለት ነው? ትርጉም አለው። ኒቆዲሞስ ማለት አሸናፊ፣ ጽኑ ሰው ማለት ነው። ኒቆዲሞስ ማለት አሸናፊ ወይንም ጽኑ የሆነ ብርቱ ሰው ማለት ነው። ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ላይ መዝግቦልን እናገኘዋለን። የኒቆዲሞስን ታሪክ ከአራቱ ወንጌላውያን የምናገኘው በዮሐንስ ወንጌል ብቻ ነው። በዮሐንስ ወንጌል በመጽሐፍ ቅዱስ ከክርስቶስ ትንሣኤ በኋላ የተነገረለት አንድ ጊዜ ነው። እሱም በሉቃስ ወንጌል ነው። የሉቃስ ወንጌል ምዕራፍ 24 ላይ የምናገኘው ነው። ኒቆዲሞስ በሶስት መንገዶች በመጽሐፍ ቅዱስ ክፍል ላይ ተመዝግቦ እናገኘዋለን። የእግዚአብሔር ልጆች፣ አስቀድሞ በሌሊት ወደ ጌታ መጣ። ይህ ሳምንት ቤተ ክርስቲያን ኒቆዲሞስን አውስታ ወይንም አንስታ የምታስተምርበት ዋነኛውና ትልቁ ምክንያት በሕይወታችን ውስጥ ያጣነውን መንፈሳዊውን ትጋት፣ በሕይወታችን ውስጥ እየከበደን የመጣውን መንፈሳዊ ተግዳሮትን ልምምድ፣ በሕይወታችን ውስጥ እየወደድነው ልንተወው የሚያስፈልግ ነገር ግን እንደ ቀልድና እንደ ዘበት እያየነው ከኛ መካከል ስለተወሰደብን መንፈሳዊ ጸጋዎቻችን አብልጠን እንድናስብና በዚህ ልክ መንፈሳዊ ትጋታችንን መንፈሳዊ ንቃታችንን እንድናበረታ ኒቆዲሞስ ለኛ ለሕይወታችን በብዙ መልኩ አስተማሪ የሆነ ሰው ነው። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ሲያስተምር ምስጢረ ጥምቀትን በንግግር ከገለጠበት ለሰው ልጆች በሚገባንና በምንረዳው አንደበት ከተናገረበት በተግባር ከመግለጡ አስቀድሞ በንግግር ያሳየበት የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 3 ነው። የዮሐንስ ወንጌል ምዕራፍ 3ን ስንመለከት ሁላችንም በልዩ ልዩ ምክንያት በይበልጥ በየጊዜውና በየዕለቱ በቤተ ክርስቲያናችን ከሚነበቡ የወንጌል ክፍሎች መካከል አንዱ የዮሐንስ ወንጌል ምዕራፍ 3 ነው። ሀብተ ወልድ ስመ ክርስትና ለመቀበል ሕፃናት በእናቶቻቸው እቅፍ ሆነው ሲመጡ ይሄ የወንጌል ክፍል በጸሎቱ መካከል የሚነበብ የወንጌል ክፍል ነው። አልሰማችሁት ይሆናል። ምናልባት ብዙዎቻችን ያን ሰዓት በእናቶቻችን እቅፍ ላይ ሆነን ስንመጣ ይሄ ወንጌል ለሁላችንም ተነቧል። እንደው ብዙዎቻችሁ busy ሆናችኋል። የዛኔ ወይ ጡት ላይ ናችሁ ወይ ልቅሶ ላይ ናችሁ እንጂ ይሄ የወንጌል ክፍል የዮሐንስ ወንጌል ምዕራፍ 3 ሁልጊዜ በቤተ ክርስቲያናችን ከሚነበቡ የመጽሐፍ ቅዱስ ክፍሎች መካከል በዋናነት በየዕለቱና በየጊዜው የማይታጎል የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ነው። ነገሩ እንዲህ ነው። ከፈሪሳውያን ወገን የሆነ የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኒቆዲሞስ ወደ ኢየሱስ ክርስቶስ ከመምጣቱ በፊት ዝናው ተነግሯል። የአይሁድ ምን ተብሏል? መልአኮሙ ለአይሁድ፣ የአይሁድ አለቃቸው ተብሏል። በሶስት ነገር አለቅነቱ ተጽፏል። በሶስት ነገር ታላቅነቱ ተጠቅሷል። ኒቆዲሞስ የአይሁድ መምህራቸው ነው። መምህረ ኦሪት፣ ሕገ ኦሪትን ጠንቅቆ የተማረ፣ ሕገ ኦሪትን ጠንቅቆ ያወቀ የሚተረጉም ሰው ነው። መምህረ ኦሪት ይባላል። ኒቆዲሞስ የአይሁድ አለቃቸው ነው። የፍርድ ሸንጎ ወይንም ደግሞ ከአንዱ የፖለቲካ ፓርቲ ውስጥ መካከል ፈራጅ ነው። ከአንዱ ባለስልጣናት መካከል በዋናነት የሚጠቀስ ነው ኒቆዲሞስ። ስለዚህ መምህር ነው፣ ፈራጅ ወይንም ደግሞ ባለስልጣን ነው። በዚህ ብቻ አይደለም። ሶስተኛው ኒቆዲሞስ ባለጸጋ ነው። ምንድን ነው? ባለጸጋ ነው። ሀብቱ የተተረፈረፈለት፣ በምድራዊ ሀብት የከበረ፣ በዘመኑ ከሚኖሩ ሰዎች በሀብት ዝነኛ የነበረ ሰው ነው። ይሄ ሰው ስንት ነገር አለው? ሶስት ነገር አለው። አለቅነት አለው፣ ስልጣን አለው፣ መምህርነት አለው። የአይሁድ መምህር ነው። የሕገ ኦሪት መምህር ነው። በዚህም ብቻ አይደለም፣ ባለጸጋ ነው። ሰው ሶስት ነገር ሊሰጠው አይችልም። ምናልባት ከሶስቱ አንዱ ይጎድልበታል። የእግዚአብሔር ልጆች፣ ከሶስቱ ሁለቱን ሊያጣ ይችላል። ሰው በሁሉ ነገር ሙሉ ሊሆን አይችልም። ሰው በሁሉ ነገር የተሟላ ሕይወት ሊኖረው አይችልም። ሹመት አለው፣ ትምህርት አለው፣ ሀብት አለው። በእነዚህ በሶስቱ መካከል የነበረ የአይሁድ መምህር፣ የአይሁድ አለቃ፣ የአይሁድ ባለጸጋ ነበረ። እንደውም የእግዚአብሔር ልጆች፣ ጸሐፍት ፈሪሳውያንን ስንመለከት ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም በአጭር ቁመት በጠባብ ደረት ወደዚህ ምድር ሲመጣ በዚህ ዓለም የነበሩ ሰዎች በሶስት መሰረታዊ ደረጃ ላይ የነበሩ ነበሩ። እያንዳንዳቸው የሚጠሩበት ስያሜ ነበር። ከዛ መካከል በፋርስ ፈሪሳውያን ተብለው የተጠሩ፣ የሙሴን ሕግ ከኛ በላይ አዋቂ ማን ነው የሚሉ፣ እራሳቸውን ያጸደቁ፣ በከበሬታ ወንበር ላይ ያስቀመጡ፣ ሕግን እናውቃለን የሚሉ፣ እንደ ጭራ የሚሰነጥቁ፣ ኢየሱስ ክርስቶስ በየት ዋለ፣ በየት አደረ፣ ምን አስተማረ፣ ምን ተናገረ ብለው በዋለበት ውለው ባደረበት አድረው በፍርድ ሸንጎ ፊት ለማቅረብ ለከሰሳ ለወቀሳ ኢየሱስ ክርስቶስን እግር በእግር የሚከተሉ ጸሐፍት ፈሪሳውያን፣ ከነዚህ መካከል የአይሁድ መምህር ኒቆዲሞስ እራሳቸውን የሚያጸድቁ ናቸው። ነገር ግን በአንድ ወቅት መድኃኒታችን ኢየሱስ ክርስቶስ እነዚህን ሰዎች እናንተ የተለሰነ መቃብሮች ናችሁ አላቸው። ምኖች ናችሁ? የተለሰነ መቃብሮች። መቃብር ከላይ ስናየው በአበባ አጊጦ፣ አንዳንድ መቃብርማ ጥሩ ቪላ ቤት ይመስላል አይደል? አንዳንድ መቃብር ጥሩ G+1 ተሰርቶለት ዙሪያውን ታጥሮ አጸድ ተተክሎ የድሃ ቤት አያምርም። ከውጭ ሲታይ ለመኖሪያ የሚያስጎመጅ እስኪመስል ድረስ በእንዲህ ያለ ሁኔታ የተዋቡ መቃብሮች አሉ። እናንተ የተለሰነ መቃብሮች ናችሁ ይላቸው ነበር። መቃብር ስናየው ከላዩ ያምራል፣ ውስጡን ብንከፍተው ለዓይን የሚቀፍ፣ ለአፍንጫ የሚከረፋ፣ ለሕሊና የሚከብድ ነገር ነው የምናየው። ላያችሁ ሲታይ ያማረ፣ ገጽታችሁ ሲታይ የተዋበ፣ ነገር ግን በውስጣችሁ ባዶ የሆናችሁ፣ ክርስቶስ የሌላችሁ፣ ሕይወት የሌላችሁ፣ መንፈሳዊነት የሌላችሁ፣ ከንግግር ያለፈ በተግባራዊ የተገለጠ ማንነት የሌላችሁ፣ የአምልኮት መልክ ያላችሁ ኃይሉን የካዳችሁ ይላቸዋል። እናንተ የተለሰነ መቃብር፣ እናንተ የእፉኝት ልጆች እያለ መድኃኒታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን ይወቅሳቸው ይናገራቸው ነበር። እፉኝት ስትጸንስ በአፏ፣ ዘር ስትቀበል በአፏ ነው። የመውለጃዋ ጊዜ ሲደርስ ከውስጧ ያለው ልጇ ሲወለድ እሷ ትሞታለች። ዘሯን በአፍ ትቀበላለች። እሷ ስትወልድ ልጇ ያድጋል፣ እሷ ትሞታለች። ተተኪ መንፈሳዊ ሕይወት የሌላችሁ የእፉኝት ልጆች፣ አባቶቻችሁ ነቢያትን የገደላችሁ፣ አባቶቻችሁ ሐዋርያትን ያሳደዳችሁ ይላቸው ነበረ። ከቃሉ ጋር ናቸው። ይሄ ነው ከዚህ ማህበረሰብ ፈሪሳውያን ተብለው የሚጠሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም በዚህ ምድር ሲገለጥ ያገኛቸው። ሌላዎቹ ሰዱቃውያን ተብለው የሚጠሩ ትንሣኤ ሙታን የለም፣ የሰው ልጅ ከሞተ በኋላ ሕይወት የለውም የሚሉ ናቸው። እነዚህ ትንሣኤ ዘጉባኤ፣ ትንሣኤ ልቡና የሌላቸው አምላካቸውን የካዱ እነዚህ ናቸው። ፈሪሳውያን፣ ሰዱቃውያን፣ ኤሳውያን ተብለው የሚጠሩ ሶስተኞቹ እነዚህ ናቸው። እነዚህ ደግሞ በሰዱቃውያን ግዞት ስር ወድቀው የነበሩ፣ በሰዱቃውያን ቀኝ ግዛት ስር ተገዝተው የነበሩ፣ የሚመጣው መሲህ ከጠላቶቻችን እጅ ያድነናል ብለው ይጠብቁ የነበሩ ናቸው። እነዚህ ደግሞ ምኖች አልኳችሁ? ኤሳውያን ተብለው ይጠራሉ። ከነዚህ ማህበረሰብ መካከል የአይሁድ አለቃ ኒቆዲሞስ የተባለ ጽናት፣ አሸናፊነት በሕይወቱ የተገለጠ፣ ስሙና ተግባሩ የተስማማለት ይህ ሰው የአይሁድ አለቃ የተባለ ኒቆዲሞስ የሚባል ሰው በሌሊት ወደ ጌታ መጣ። ለምንድን ነው በሌሊት አስቀድሞ ወደ ጌታ የመጣው? ከምን አስቀድሞ ነው? አስቀድሞ ይለዋል መጽሐፍ። ከምንድን ነው ያስቀደመው? ኒቆዲሞስ በሌሊት የመምጣቱ አስቀድሞ የመገኘቱ አስቀድሞ የተባለው እንደ ቤተ ክርስቲያናችን አስተምህሮ ኒቆዲሞስ የኢየሱስ ክርስቶስን ሥጋ በዕለተ ዓርብ የሰውን ልጅ ለማዳን በአጭር ቁመት በጠባብ ደረት በዚህ ምድር የተገለጠው ጌታ በዕለተ ዓርብ እንደ ብራና በመስቀል ላይ በጎልጎታ በቀራንዮ የተሰቀለው ጌታ እንካችሁ ሥጋዬን ብሉ ደሜን ጠጡ ብሎ የነፍስ ዋጋ የከፈለ፣ በደሙ ፈሳሽነት የዓለምን ኃጢአት ያጠበ ያስወገደው ጌታ በመስቀል ላይ በተሰቀለ ጊዜ ከመስቀል ላይ አውርደው በመግነዝ በአዲስ በፍታ ገንዘው ወደ መቃብር ከማውረዳቸው አስቀድሞ ኒቆዲሞስ የኢየሱስ ክርስቶስን ሥጋ ከመስቀል ላይ ከማውረዱ አስቀድሞ ይለዋል። አስቀድሞ ወደ ማን መጣ? ንገሩኝ እስቲ። ደህና መሻችሁ? ትመልሱ እንደሆነ መልሱ፣ እምቢ ካላችሁ ነግሬያችሁ። ደህና መሻችሁ? እሰይ። አዎ እንዲህ ነው። አስቀድሞ ወደ ማን መጣ? ከምን አስቀድሞ? የኢየሱስ ክርስቶስን ሥጋ ቅዱሱን ሥጋ ከመስቀል ላይ ከማውረዱ ከመገነዙ አስቀድሞ ወደ ኢየሱስ ክርስቶስ መጣ። ኒቆዲሞስ ባለማመን መጣ ወይስ በማመን መጣ? አስቀድሞ ሲመጣ ኒቆዲሞስ በማመን ውስጥ ነው የመጣው ወይስ ባለማመን ውስጥ? በማመን ውስጥ ብንል የእግዚአብሔር ልጆች በብዙ መልኩ ይተረጎማል። ባለማመን ብንልም በዚህ ልክ ይተረጎማል። ነገር ግን አስቀድሞ ወደ ጌታ በሌሊት መጣ አለ። አንድም አስቀድሞ የተባለው ከማመን አስቀድሞ ወደ ኢየሱስ ክርስቶስ መጣ። ከማመን አስቀድሞ። አንድም የእግዚአብሔር ወዳጆች ካለማመን አስቀድሞ ወደ ኢየሱስ ክርስቶስ መጣ። እንደመጣ የተናገረውን ሰምታችኋል። እንዲህ ነው የሚለው። በሌሊት ወደ ኢየሱስ ክርስቶስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህን ምልክቶች ሊያደርግ የሚችል የለምና አለ። እግዚአብሔር ከእርሱ ጋር ካልሆነ በቀር አለ። ካልሆነ በቀር ይህንን ምልክት ሊያደርግ የሚችል ማንም የለም አለ። እምነቱን ገለጠ። እግዚአብሔር ያለው ተራራ ያቆማል። እግዚአብሔር ያለው ባህርን እንደ ግድግዳ አቁሞ ይሻገራል። እግዚአብሔር ያለው ጠላቶቹን ድል እስከሚያደርግ ድረስ የእግዚአብሔር ልጆች ፀሐይን ባለችበት ገዝቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከቅዱሳን አባቶቻችን መካከል አንዱ የሆኑት በ13ኛውና በ14ኛው መቶ ክፍለ ዘመን ከተነሱ ቅዱሳን መካከል አንዱ ታላቁ ጻድቅ አቡነ ዜና ማርቆስ በረከታቸው ከሁላችን ጋር ይሁን። ወር በገባ በሶስት የሚታሰቡ ጻድቅ ናቸው። አቡነ ዜና ማርቆስ ቅዳሴውን ቀድሰው ቅዱስ ሥጋውን ክቡር ደሙን ፈትተው ድርገት ሲወርዱ ቆራቢያኑ ሲመለከቱ የሕዝቡ ብዛት ስፍር ቁጥር የለውም ነበረ። ጻድቁ የጌታን ቅዱስ ሥጋውን ክቡር ደሙን እያቀበሉ ጌታዬ አሉ፣ እንዲህ ባለ መንፈሳዊ ትጋትና እንዲህ ባለ መንፈሳዊ አገልግሎት መካከል ጀንበር ልትጠልቅ በቀረበች ጊዜ አቡነ ዜና ማርቆስ ወደ እግዚአብሔር ወደ አምላካቸው አንድ ነገርን አሳሰቡ። ቅዱስ ሥጋህን ክቡር ደምህን አቀብዬ አልፈጸምኩ፣ አላጠናቀቅኩ። ስለዚህ የአባቶቼ የነ ኢያሱ አምላክ ሆይ፣ የነ ሙሴ አምላክ ሆይ፣ ባሕርን ገስጸህ እንደ ግድግዳ የከፈልክ፣ ወዳጆችህን በዛ ያሳለፍክ፣ ጠላቶቻቸውን በዛ ያሰጠምክ፣ በገባዖን ተራራ ላይ ኢያሱ ጠላቶቹን ድል እስከሚያደርግ ድረስ ፀሐይን ባለችበት ቦታ እንድትቆም የፈቀድክ ጌታ የኢያሱ አምላክ ሆይ፣ ቅዱስ ሥጋህን ክቡር ደምህን አቀብዬ እስከምፈጽም ፀሐይን ባለችበት አቁማት አሉ። አያችሁ፣ ፀሐይን ባለችበት ምን በላት? አቁማት። ይሄ ምልክት የሚታየው እንዲህ ያሉ በጎ ስራዎች የሚታዩት የእግዚአብሔር ልጆች እግዚአብሔር ላላቸው ብቻ ነው። ዛሬ ምልክትን እናሳያለን፣ ሙት እናስነሳለን፣ ድዊ እንፈውሳለን፣ ከበሽታ ከደዌ እናድናለን እያሉ በዚህ ዘመን በይበልጥ በነቢያቱ ስም በሐዋርያቱ ስም የሚቀልዱ አስመሳዮች በበዙበት በዚህ ዘመን የጫማቸውን እጣቢ ለትውልድ እያጠጡ በትውልድ ሕሊና ላይ የሚጫወቱ ንስጥሮሳውያን በበዙበት በዚህ ዘመን የእግዚአብሔር ልጆች እና አቡነ ዜና ማርቆስ እባክህ ጌታዬ ፀሐይን ባለችበት አቁማት ብለው ለመኑ። እግዚአብሔርም የጻድቁን ልመና ሰማ። አስቀድሞ የጠራቸውን እነዛን አከበራቸው። አስቀድሞ ያያቸውን እነዛን መረጣቸው። የመረጣቸውን ጠራቸው፣ የጠራቸውን አከበራቸው፣ ያከበራቸውን ለዘላለሙ አጸደቃቸው። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም ተብሎ ነው የተነገረው። አምላካቸው እግዚአብሔር ተብሎ ሊጠራ የማያፍርባቸው ድንቅ ምልክትን የገለጠባቸው ለእኛም ምልክቶቻችን የሆኑ ቅዱሳን ጻድቃን አባቶቻችን ፀሐይን ባለችበት ያቆሙ ኢትዮጵያውያን ሆነው ፀሐይን የገዘቱ ከቅዱሳኑ መካከል አቡነ ዜና ማርቆስ ቅዱስ ሥጋህን ክቡር ደምህን አቀብዬ እስከምፈጽም ድረስ ፀሐይን ባለችበት አቁማት አሉ። አቆመላቸው። ያን ሲያጠናቅቁ መንፈሳዊ አገልግሎቱን ሲፈጽሙ ያን ጊዜ ፀሐይ ጠለቀች። ኒቆዲሞስ እግዚአብሔር ከእርሱ ጋር ካልሆነ በቀር ይህንን ምልክት ማድረግ የሚችል ማን ነው? ይህንን መስራት የሚችል ማን ነው? በማለት እግዚአብሔር ያለው ሰው ይህንን ማድረግ እንደሚችል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በማመን ምስክርነትን ሰጠ። እውነት እውነት እልሃለሁ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለው፣ እነሆ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ሰው ዳግመኛ ምን ካላለ? ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለ። የእግዚአብሔር መንግሥት ማን ናት? ኦርቶዶክሳውያን ሁልጊዜ የጌታ ጸሎት ተብሎ በሚጠራው የማቴዎስ ወንጌል ምዕራፍ 6 ቁጥር 20 ጀምረን ስንመለከት አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ መንግሥትህ ትምጣ እያለን እንጸልያለን። የእግዚአብሔር መንግሥት የሰው ልጅ ዳግመኛ ካልተወለደ፣ ከስጋ የተወለደ በግዙፉ ስጋ ይገለጣል። ከመንፈስ ቅዱስ የተወለደ በረቂቁ መንፈስ ቅዱስ ይገለጣል። ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም አለ። የእግዚአብሔር መንግሥት የተባለች ሃይማኖት ናት። ማነች? ንገሩኝ። ሃይማኖት። ሰው ያለ ሃይማኖት ወደ እግዚአብሔር መንግሥት ሊገባ አይችልም። ሃይማኖት ማለት ሰማይንና ምድርን የፈጠረ እግዚአብሔር፣ በአንድነት በሦስትነት የሚሰለስ የሚቀደስ እግዚአብሔር፣ መጋቤ ዓለማት ፈጣሪ ፍጥረታት የሆነ እግዚአብሔር አለ ብሎ ማመን ነው። አለ ብሎ ማመን ነው። ስለዚህ የሰው ልጅ ዳግመኛ ካልተወለደ በቀር አለ ከክህደት ወደ ማመን፣ ከርኩሰት ወደ ቅድስና፣ ከኃጢአት ወደ ጽድቅ ካልተመለሰ፣ በሃይማኖት መንገድ ላይ ካልሄደ ወደ እግዚአብሔር መንግሥት አይገባም። ወደ ማን መንግሥት? ወደ እግዚአብሔር መንግሥት አይገባም አለው። ኦርቶዶክሳውያን ልብ በሉ። ሃይማኖት ነው ዛሬ በሃይማኖት ውስጥ የምናደርገው። በሃይማኖት መንገድ ላይ ስንሄድ፣ ቆም ብለን ስናስተውል፣ ጽድቁን ከኃጢአት ስንለይ፣ የረከሰውን ከቅድስናው ስንለይ፣ ሞትን ከሕይወት ስንለይ፣ የሚያጠፋውን መርዙን ከመድኃኒቱ ስንለይ መለየት የምንችለው በሃይማኖት ስንኖር ነው። በመጠን ኑሩ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ያደባልና በሃይማኖት ጸንታችሁ ተቃወሙት። በምን? በሃይማኖት ጸንታችሁ ተቃወሙት። ለዚህ ነው ነቢዩ ኤርምያስ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እነሆ በመንገድ ላይ ቁሙ ይላል። በምን ላይ ቁሙ? መልካሚቱ መንገድ የቷ እንደሆነች ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ዕረፍትን ታገኛላችሁ ይላል። በመንገድ ላይ ቁሙ፣ መልካሚቱ መንገድ የቷ እንደሆነች ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ዕረፍትን ታገኛላችሁ። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16። መልካሚቱ መንገድ የተባለች ሃይማኖት ነች። ሰው ሲያምን ነው የሚጠመቀው። ሰው ሲያምን ነው ቅዱስ ሥጋውን ክቡር ደሙን የሚቀበለው። ሰው ሃይማኖት ሲኖረው ነው የንስሐ ሕይወት የሚኖረው። ሃይማኖት ሲኖረው ነው በቅድስና መመላለስ የሚችለው። ስለዚህ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊያይ የእግዚአብሔርን መንግሥት ሊያይ አይችልም። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ሊወለድ ይችላልን? አለው። ይሄ ሰው ማን ነው ብያችኋለሁ። የአይሁድ ምናቸው ነው? መምህራቸው ነው። ሕገ ኦሪትን የሚያውቅ ሰው ነው። ሰው ዳግመኛ ሊወለድ እንዴት ይችላል? ዳግመኛ ወደ እናቱ ማኅፀን ገብቶ ሊወለድ ይችላልን? አለው። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ከሥጋ ከግዙፉ ሥጋ የተወለደ ሥጋ ነው፣ ግዙፍ ሥጋ ነው። ከመንፈስ ቅዱስ ከረቂቁ መንፈስ ቅዱስ የተወለደ ረቂቅ መንፈስ ቅዱስ ያደረበት ረቂቅ ነው አለ። ስለዚህ ስለ ምስጢረ ጥምቀት መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ በትምህርት ከገለጠለት የመጽሐፍ ቅዱስ ክፍል መካከል በዋናነት ይሄ ነው።
ኦርቶዶክሳውያን እስቲ አንድ ነገር እንመልከት። ኒቆዲሞስ ቀደም ሲል እንዳልነው የአይሁድ ምናቸው ነው ብለናል? መምህራቸው ነው። የአይሁድ መምህር ብቻ አይደለም፣ በአይሁድ መካከል ባለጸጋ ነው። በአይሁድ መካከል ባለስልጣን ነው። ከዚህ ሰው ሕይወት ግን መሰረታዊ ከምንረዳቸው መሰረታዊ ነጥቦች መካከል በዋነኛው ራስን ዝቅ ማድረግ። ራስን ምን ማለት ንገሩኝ እስቲ። አዎ፣ ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ እግዚአብሔር መንግሥት ልትገቡ አትችሉም ይላል። ጽድቃችሁ፣ ጽድቅ የሚገለጠው፣ ጽድቅ የሚገኘው ራስን ዝቅ በማድረግ ነው። በትህትና ነው። ራስን ለእግዚአብሔር በማስገዛት ነው። ከኒቆዲሞስ ከምንረዳው መሰረታዊ ሐሳብ መካከል የፈሪሳውያን አለቃ፣ የኦሪት መምህር፣ የአይሁድ አለቃ ባለጸጋ ነው። ነገር ግን ራሱን ዝቅ አድርጎ በሌሊት፣ አስቀድሞ በሌሊት ወደ ኢየሱስ ክርስቶስ መጣ። ራሱን ዝቅ አድርጎ። መጽሐፍ ስለዚህ ነገር ነው መድኃኒታችን ኢየሱስ ክርስቶስ ጽድቃችሁ ከፈሪሳውያን ከጸሐፍት ፈሪሳውያን ካልበለጠ ወደ እግዚአብሔር መንግሥት ልትገቡ አትችሉም በማለት እዚህ የማቴዎስ ወንጌል ምዕራፍ 5 ቁጥር 20 እና የማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ ተመዝግቦ የምናገኘው። ኒቆዲሞስ ራሱን ለእውነት፣ ልቡን ለእውነት አዘጋጅቶ፣ ራሱን ለእምነት ልቡን ደግሞ ለእውነት አዘጋጅቶ ዝቅ ብሎ በሌሊት ማንም ሳይቀድመው ወደ ኢየሱስ ክርስቶስ ሄዷል። ከኒቆዲሞስ የምንረዳው መሰረታዊ ሐሳብ ራስን ምን ማለት ነው? አቤት አዎ፣ እንኳን ሀብት ኖሮን፣ እንኳን ስልጣን ተጨምሮበት፣ እንኳን አለቃ ተብለን ዛሬ ታናሽነትን የሚመርጥ ማን ነው? የእግዚአብሔር ልጆች፣ ሰው እኮ በውጭ ያለውን ተግባር የሚገልጠው ቤቱ ላይ አስቀድሞ ሲያሳይ ነው። ውጭ የሚያስጨንቀው ቤቱን አስጨናቂ ሲሆን ነው። ውጭ የሚጋፋው እቤቱን ገፊ ሲሆን ነው። እውነት ሐሰት? አመል ይወጣል ከቤት ይከተላል። ምንድን ነው? በቃ እንደዛ ነው። ልብ በሉ። ቤቱን በትህትና መምራት የቻለ፣ በፍቅር መምራት የቻለ ውጪ በትህትና ይገለጣል። ለቤቱ ለልጁ በትህትና ዝቅ ያለ ወላጅ ለሌሎች ልጆች፣ ለጎረቤቱ ልጆች ራሱን ዝቅ ያደርጋል። ቤቱ ረሃብ እንዳለ ችግር እንዳለ ያስተዋለ ውጭም ተርበዋል ብሎ ያስባል። ቤቱን በአግባቡ የረዳ፣ የመጸወተ፣ ያደረገ፣ ተካፍሎ የበላ ውጭ ላይም ይሄ ነው ተግባር። ዛሬ ይሄ መንፈስ ከኛ ተወስዷል። ሁሉም በከበሬታ ኮርቻ ላይ ነው ያለው። የተቀመጥንበትን ማማ ማንም እንዲነካብን አንፈልግም። አብሶ የእግዚአብሔር ወዳጆች ኩፍኝ የምታህል ስልጣንማ ከያዘን ከኛ በላይ ማንም? ዛሬ የተሾምን ነገ የማንሻር፣ ዛሬ የተከበርን ነገ የማንዋረድ፣ ዛሬ ያገኘን ነገ የማናጣ እስኪመስለን ድረስ ባለጸጋ ነው፣ ምሁረ ኦሪት ነው፣ ሊያውም ባለስልጣን ነው። ዝቅ ብሎ ማንም ሳይቀድመው በትህትና ወደ ጌታው የመጣ ኒቆዲሞስ ለዚህ ዘመን፣ ላለንበት ዘመን፣ ሰው ሰውን ለሚገፋበት ዘመን፣ እኔ ነኝ ጉልበታም ብሎ ጉልበተኛው ሲያስለቅስ፣ ጉልበተኛው ሲገፋ፣ አስለቃሽና አልቃሽ፣ ገፊና ተገፊ፣ ሰጪና ነፋጊ ባለበት በዚህ ዘመን ኒቆዲሞስ ትምህርታችን ነው። ኒቆዲሞስ ሕይወታችን ነው። ኒቆዲሞስ የእኛነታችን መገለጫ ነው። የእግዚአብሔር ልጆች፣ ራሱን ዝቅ አድርጎ በሌሊት ወደ ኢየሱስ ክርስቶስ መጣ። ከኃይለኛው ከእግዚአብሔር ክንድ በታች ራሳችሁን አዋርዱ። ምን በሉ ንገሩኝ እስቲ። ራሳችሁን አዋርዱ። በጊዜው ከፍ ሊያደርጋችሁ ከሚችለው፣ ዝቅ ስትሉ ከፍ ሊያደርጋችሁ፣ ስታቀረቅሩ ቀና ሊያደርጋችሁ፣ ስታለቅሱ እንባችሁን ሊያብስላችሁ፣ ተስፋ ስትቆርጡ ተስፋችሁን ሊቀጥልላችሁ ወደሚችለው ወደ ኃይለኛው ወደ እግዚአብሔር ክንድ ራሳችሁን ዝቅ አድርጉ። እሱ ምን ያደርጋችኋል? በጊዜው ምን ያደርጋችኋል? በምኑ? በጊዜው ከፍ ያደርጋችኋል። ስለዚህ ከኒቆዲሞስ ሕይወት ውስጥ ራስን ዝቅ ማድረግ እንማራለን። አዎ። ሌላው እንዲሁ በዚሁ አንጻር ከኒቆዲሞስ ሕይወት የምንማረው ልቡናን ለመንፈሳዊ ነገር ከፍ ከፍ ማድረግ፣ ስለ ኃጢአት ሞቶ ስለ ጽድቅ መኖር። አስባችሁታል? ስለ ኃጢአት ሞቶ ስለ ጽድቅ መኖር፣ ልቡናውን ለቀና ነገር ከፍ ማድረግ፣ ላላወቀው፣ ለጎደለው፣ ላጣው፣ ለተቸገረው ነገር የኢየሱስ ክርስቶስ ትምህርት፣ የኢየሱስ ክርስቶስ መንግስት ከሱ መንግስት በላይ፣ ከሱ ስልጣን በላይ፣ የእርሱ ትምህርት ከኢየሱስ ክርስቶስ ትምህርት በላይ፣ የእሱ ሀብት ከኢየሱስ ክርስቶስ ሰጭነት በላይ እንዳልሆነ የተረዳው ያወቀው ኒቆዲሞስ ልቡናውን ለመልካም ነገር ከፍ ከፍ አደረገ። ለስጋዊ ሕይወታችን እውቀት የሚያስፈልገንን ሁሉ በነፍሳችንም እንዲሁ መንፈሳዊ እውቀት ያስፈልገናል። መንፈሳዊ ብርታት ያስፈልገናል። የእግዚአብሔር ልጆች፣ ከኒቆዲሞስ የምንረዳው ይሄ ነው። ምናልባትም ዛሬ የተሰወረብን እንዲገለጥልን ልቡናችንን ለጽድቅ ከፍ ከፍ እናድርገው። የራቅን እንዲቀርበን እኛነታችንን ከተቀመጥንበት ከትዕቢት ኮርቻ ላይ ዝቅ አድርገን ልቡናችንን ለመንፈሳዊ ነገር አነሳስተን እግዚአብሔር ደጃችንን ሲያንኳኳ በራችንን ከፍተን ልናስገባው የኒቆዲሞስን ማንነት ለሁላችን የሚያድለን። አዎ የእግዚአብሔር ልጆች፣ በዚህ በሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ ግያዝ የተመለከተው ቁሳዊው፣ ኤልሳ ያየው ሰማያዊው። ግያዝ የተመለከተው ምድራዊውን፣ ኤልሳ ያየው ዘላለማዊውን ነው። አቤቱ ጌታዬ ሆይ፣ ያንተን ማዳንና በጎነትህን ያይ ዘንድ የዚህን የብላቴና የልቡናውን ዓይን ግለጥለት አለ። ይገርማችኋል። ወልደ አዴር የተባለ የሶርያ ንጉሥ ኤልሳን ባሳደደው ጊዜ፣ ወደ ሲዶና ወደ ፋርፋ በሸሸ ጊዜ፣ ያን ጊዜ እግዚአብሔር ወልደ አዴር ካሰለፋቸው ብዙ ሰራዊቶች የበለጠ ግያዝን ማነው ኤልሳን እንዲጠብቀው እግዚአብሔር ብዙ ሰማያውያን መላእክትን ለኤልሳ ላከለት። በተራራው ራስ ላይ ወልደ አዴር ካሰለፋቸው ከ10,000 ወታደሮች በላይ ከበውታል። ያን ጊዜ ይሄንን ማስተዋል የተመለከተው፣ የእግዚአብሔርን ማዳን ለመመልከት ልቦናውን የዘጋው ግያዝ ለሽንት በወጣ ጊዜ ወልደ አዴር ያሰለፋቸውን ጦረኞች አየ። ከቃሉ ጋር ናቸው። መሸ እና ተመለከተ። ያን ጊዜ ወደ ኤልሳ ገባና አባቴ ሆይ ዛሬ ልንጠፋ ነው፣ እግዚአብሔርን ማዳኑን ከኛ አርቋል ብሎ የሞት ወሬ ለኤልሳ ነገረው። ነቢዩ ወጥቶ ሲመለከት ወልደ አዴር ካሰለፋቸው ሰራዊቶች የበለጠ እግዚአብሔር ያሰለፋቸው ረቂቃን መላእክት ቁጥራቸው እልፍ ነው። እንዲህ አለው፣ ግያዝ ውጣና ተመልከት አለው። ከወልደ አዴር ሰራዊቶች ከእኛ ጋር ያለው እግዚአብሔር ምን ይላል አለው? ይበልጣል፣ ይበልጣል። አቤቱ ጌታዬ ሆይ የዚህን የብላቴና ልቡናውን የልቡናውን ዓይን ግለጥለት፣ ማዳንህን አለ። ልቡናውን ከፍ ከፍ ያደርግ ዘንድ እግዚአብሔር ነቢዩ ወደ እግዚአብሔር ለመነ። ወጥቶ ተመለከተ። ወልደ አዴር ካሰለፋቸው የበለጠ እግዚአብሔር ያሰለፋቸው ረቂቃን መላእክት በዝተው ተመለከተ። የእግዚአብሔር ልጆች፣ ከኒቆዲሞስ ሕይወት የምንማረው የምንረዳው ልቡናችንን ለመልካም ነገር ከፍ ከፍ ማድረግ፣ ምስጢርን ለማወቅ፣ የተሰወረብንን ለመረዳት ለመንፈሳዊ ነገር ልባችንን እናስታጥቀው፣ እናነሳሳው። ዛሬ በልባችን ደክመናል። የመጨረሻው ከዚህ ሰው የምንረዳው ኒቆዲሞስ በሌሊት መትጋትን፣ ታጥቆ መነሳትን፣ ለመንፈሳዊ ነገር ድካመ ሥጋ ሳይጫነው መንፈሰ እግዚአብሔርን ለብሶ መንፈሳዊ ትጋትን እንማርበታለን። ከማን? ከኒቆዲሞስ። ዛሬ ስንት ሰዓት ነው የምንተኛው እኛ? ዛሬ ሀገር በአራቱም ማዕዘን ተወጥራ እኛ ተኝተናል አይደል? ቤተ ክርስቲያን ተጨንቃ እኛ ተኝተናል። ቅድም ይህንን ደብር አድንቀናል። በዚህ ልክ በዚህ ሰዓት በዚች ደቂቃ ውስጥ ስንቱ አድባራትና ስንቱ ገዳማት እየወደሙ ነው። ስንቶቹ አባቶቻችን ተሰደዋል። እኛ ተኝተናል። እኛ አንቀላፍተናል። ሰው ዛሬ ሌሊት የት ነው ያለው? ባለሀብቶች ሌሊት ሌሊት የት ነው የሚያድሩት? የት ነው የሚያመሹት? ገንዘብ ያላቸው ሰዎች ማምሻቸው ሌታቸው ወዴት ይሆን? ባለስልጣናቱ ሌሊቱን ምን ያደርጉ ይሆን? እኛስ በሌሊት ምን እያደረግን ነው? አስቀድመን ወደ ጌታ እየገሰገስን ወደ ክብሩ እየመጣን ነው። ትጋሃ ሌሊትን የሚያስተምርን፣ በሌሊት መትጋትን የሚናገርን የሚሰብክን ኒቆዲሞስ ሌሊት የተባለ ጨለማ የተባለ ድንቁርና ነው። መንፈሳዊነትን መራቆት ነው። ጨለማው በብርሃን እንዲቀየር፣ አለማመን እንዲወገድ፣ ቁጣው ጸጥ እንዲል፣ ጨለማው በብርሃን እንዲለወጥ ሌት መትጋትን ከኒቆዲሞስ እንማራለን። አንተ የተኛህ ብትኖር ንቃ፣ ማን ያበራልሃል? እግዚአብሔር ያበራልሃል። በሌሊት መትጋትን እንማራለን ከዚህ ሰው። ልብ በሉ የእግዚአብሔር ልጆች፣ ኑሮ የተደላደለለት፣ ቤቱ የሞቀለት፣ በዙሪያው ብዙ ጠባቂ ያለው ባለስልጣን፣ እውቀቴ በቃኝ ያላለ፣ ካወቀውና ከተረዳው ከተማረው አኳያ ይጎድለኛል ብሎ ጉድለቱን ያየ፣ ወደ ውጭው ሳይሆን ወደ ውስጡ የተመለከተ ኒቆዲሞስ በሌሊት መትጋትን አስተምሮናል። ዛሬ ኦርቶዶክሳውያን ብዙዎቻችን አንቀላፍተናል። ብዙዎቻችን ተኝተናል። እንዲሁ ተንቀሳቃሽ አስክሬን ሆነናል። ስንቶቻችን ነቅተናል? ስንቶቻችን ተግተናል? ትላንትና በኢትዮጵያ ደረጃ እንግዶች ሆነው የመጡ የተቀበልናቸው ሉተራውያን ዛሬ ከዛሬ 50ና 60 ዓመት ወደፊት ቀድመው assignment እየሰሩልን ነው። ስንቶቻችን ነቅተናል? ቤተ ክርስቲያናችንን ለመጠበቅ እንደ ኒቆዲሞስ ማንም ሳይቀድመን የገሰገስን፣ ጠዋት ለኪዳን መሸ ለቁርባን እግዚአብሔርን ደጅ የጠና፣ በቀርሜሎስ ተራራ ላይ እግዚአብሔርን የፈለግን፣ በገባዖን ተራራ ላይ የሚቃጠለውን መስዋዕት ይዘን የገሰገስን፣ እንደ ያዕቆብ በቤቴል ተራራ ላይ ካልባረከኝ አልለቅህም ብለን በሌሊት ከአምላካችን ጋር የታገልን፣ የኃጢአት ሸክማችንን ለማውረድ፣ የበደል ርኩሰታችንን ለማቃለል፣ ክፉ የሆነውን ልባችንን ከኛ ነቅለን ለማውጣት፣ የዘረኝነት የጎጠኝነቱን መንፈስ ከምድራችን ለማስወገድ፣ ለዓለማችን ሰላምን፣ ለምድራችን በረከትን፣ ለአረጋውያን ዕድሜ፣ ለሕፃናት ማስተዋልን፣ ለወጣቱ ጥበብን ለመለመን የምንተጋ ስንቶቻችን ነን? በሌሊት የተጋ አስቀድመን የመጣ የሌሊት አእምሮ ይሰበሰባል። የሌሊት አእምሮ የተካተተ ነው። ኒቆዲሞስ እሱ ሳይማር እንዴት መምህራችን ሆነ? እሱ ሳያውቅ እንዴት አዋቂ ተብሎ ተጠራ እንዳይባል እውቀቱ በቃኝ ሳይል ቀን በአይሁድ ሸንጎ መካከል እየዋለ ስለ ክርስቶስ ይሞግታል። የዮሐንስ ወንጌል ምዕራፍ 9 ቁጥር 26ን ተመልከቱ። በአይሁድ ሸንጎ መካከል እየዋለ ክፉ የሚያወሩትንና የሚናገሩትን አይሁድን ተመለሱ፣ ሕጋችን እንዲህ ይላል አይልም እኮ እናንተ አውቃችሁታል፣ እስቲ ተመልከቱት፣ መጽሐፋችን ላይስ እንዲህ አልተጻፈም እያለ ከሙሴ መጽሐፍት እየጠቀሰ ይሞግታቸዋል። ማታ ማታ ግን ሄዶ ከማን እግር ስር ይማራል? ከኢየሱስ ክርስቶስ። ይገርማል እኮ ሌሊት በሰላሙ ዘመን ሌሊት እየተገኘ ከእግሩ ስር የተማረው ኒቆዲሞስ በመከራው ቀን ተገኘና ከመስቀል ላይ አውርዶ ገነዘው። አስባችሁታል? በሰላሙ ዘመን ሰዎች ይሄን ይሉኛል ይሄን ያመጡብኛል ብሎ ከሰሳውን ወቀሳውን ከበስተኋላ ትቶ እውቀቱን፣ ሀብቱን፣ ንብረቱን፣ ስልጣኑን ትቶ ታናሽነቱን መርጦ ቀስ ብሎ ማንም ሳያየው ጨለማውን የሚያስወግደውን የብርሃኑን አምላክ ኢየሱስ ክርስቶስን አስቀድሞ በሌሊት ወደ ኢየሱስ ክርስቶስ የመጣው ኒቆዲሞስ በሰላሙ ዘመን ከእግሩ ስር ቁጭ ያለው ኒቆዲሞስ በመከራው ሰዓት አልተለየውም። አየ ዛሬ ቤተ ክርስቲያን ላይ ቀን በጨለመ ዘመን አላውያኑ ጡንቻቸውን ባሳዩበት ዘመን ፊደል ቀርጣ ብራና ዳምጣ ቀለም በጥብጣ ሀሁ ብላ ለትውልድ ፊደልን ያስቆጠረች የኢትዮጵያ የመጀመሪያዋ ትምህርት ሚኒስቴር ቤተክርስቲያን፣ የኢትዮጵያ የመጀመሪያዋ ገንዘብ ሚኒስቴር ቤተክርስቲያን ዛሬ አናቅሽም ብትባል ቀኑ ጨለም ሲል ናላት፣ አንተ ትፈለጋለህ። በመከራው ሰዓት አለውሽ ትላለህ። እንደ ጧፍ ስትነድ ዘለህ ትገባለህ። አላውያኑ ሲነሱ ተው ትላለህ። ከጌታ ስር የተማልከው ዋጋን ትከፍላለህ። ያመንከውን ትተረጉማለህ። በሌሊት ወደ ኢየሱስ ክርስቶስ አስቀድሞ መጣ። ስለዚህ ከዚህ ሰው ትጋህ ሌሊትን በሌሊት መትጋትን አለመቦዘንን ነቅተን እንድንጠብቅ እግዚአብሔርን እንድናገለግል የምንማርበት ማንነት ነው። አስቀድሞ ወደ ጌታ መጣ። ይቆየን። እግዚአብሔር ይስጥልኝ።
ላስተማሩን፣ ለመከሩን፣ ቃሉን ለመገቡን መምህራችን መጋቤ ሃይማኖት ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን በቤተ ክርስቲያን ያቆይልን። ደስ አላላችሁም ምዕመናን? ሁል ጊዜ እየመጡ እንዲያስተምሩን፣ እንዲመክሩን፣ ቃሉን እንዲያስተላልፉልን ፈቃዳቸው የእግዚአብሔርን ፈቃድ ይሆንልን። እንግዲህ በዚህን ሰዓት ይህን ያክል ጊዜ ካሳለፍን አሁንም የሚቀረን ፕሮግራም ጥቂት ነው። እሱን እናከናውንና የመጨረሻውን ጸሎት ጸልየን ወደ የቤታችን እንሄዳለን ማለት ነው። አንድ ዝማሬ ይቀረናል። ዝማሬውን የሚዘምርልን ቅድም እንደሰማነው ዘማሬ ይድነቃቸው ይሆናል። ከእሱ ጋራ እየዘመርን ቆይታ እናደርግና አሁን ነው መብራት ማብራት። ቆም በሉ እስቲ። ሁል ጊዜ አላስተዋላችሁም እንጂ ነገርኳችሁ። ጌታችን ኢየሱስ ክርስቶስ ሁል ጊዜ ይህንን ፕሮግራም እንደዚህ ማታ ፕሮግራም ሲሆን ሁል ጊዜ ይሄ ነገር ይነገራል። ጧፍና ትምህርት ጎን ለጎን አይሄድም። ጧፉንስ እናስተውላለን ወይንስ ደግሞ ትምህርቱን እንማማራለን? ያ ስላልሆነ ትምህርቱ ካበቃ በኋላ ጧፍ ተባርኮ ይሰጣችኋል። የዚያን ጊዜ ታበራላችሁ። መልእክት ሁል ጊዜ ይስተላለፋል፣ ግን አላስተዋላችሁም። አሁን ግን ጧፉ ተባርኮ ይሰጣችሁና ጧፉን እያበራን ዝማሬውን እየዘመርን ከዘማሬ ይድነቃቸው ጋራ ቆይታ እናደርጋለን። ወደ ዝማሬው።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምን አመሻችሁ። አሜን። የአምላካችን እግዚአብሔር ስም የተመሰገነ ይሁን። አብረን እናመሰግናለን። እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን ተረሳ። እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን ተረሳ። ጽድቃችን ሆኖ እንደ መርገም ነፍሳችን ዝላ በሞት ሸክም ስለወደደን ጌታ ፈቅዶ ይኸው አዳነን እንዲወዱ። እኛን ከወደደበት ከጥልቅ ፍቅሩ የተነሳ ተነሳ፣ በደላችን ተሻረ፣ ሐዘናችን ተረሳ፣ በደላችን ተሻረ፣ ሐዘናችን ተረሳ። ፊቱን እየጸፉት እየተንገላታ እየተንገላታ፣ በጦር እየወጉት ይሰጣል ይቅርታ፣ ይሰጣል ይቅርታ። እነርሱ የጠሉት እርሱ ይወዳቸዋል፣ እርሱ ይወዳቸዋል። አስረው ሲጎትቱት ይከተላቸዋል፣ ይከተላቸዋል። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ጻድቁን አጥነው እውነቱን ሐሰት፣ እውነቱን ሐሰት እያሉ ሲጮኹ ይሰቀል ይሙት፣ ይሰቀል ይሙት እየመረመረው ፍጡር ፈጣሪን፣ ፍጡር ፈጣሪን፣ ክርስቶስን አስሮ ፈታው በርባንን፣ ፈታው በርባንን። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ጀርባውን ሲገርፉት በሚያቃጥል ጅራፍ፣ በሚያቃጥል ጅራፍ፣ በምሕረት ያዛቸው በይቅርታው እቅፍ፣ በይቅርታው እቅፍ፣ ጨክነው ሲያጠጡት መራራ ሞት፣ መራራ ሞት፣ ደሙ አፈሰሰ ጎኑን ሲወጉት፣ ጎኑን ሲወጉት። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ማኖሩ እሾህ ጉንጉነው፣ እሾህ ጉንጉነው የአይሁድ ንጉሥ ሆይ እያሉ ዘበቱ፣ እያሉ ዘበቱ። ለሕይወት ሆናቸው የኢየሱስ ሞቱ፣ የኢየሱስ ሞቱ። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ጀርባውን ሲገርፉት በሚያቃጥል ጅራፍ፣ በሚያቃጥል ጅራፍ በምሕረት ያዛቸው በይቅርታ እቅፍ፣ በይቅርታ እቅፍ። ጨክነው ሲያጠጡት መራራ ሞት፣ መራራ ሞት። ደሙ አፈሰሰ ጎኑን ሲወጉት፣ ጎኑን ሲወጉት። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል እንዳንሞት በነፍሳችን አደራህን አማልደን ከአምላካችን እንዳንጠፋ እንዳንሞት በነፍሳችን አደራህን አማልደን። ዝማሬያችን ይቀበልልን።
ለዘመረልን ለዘማሪ ይድነቃቸው ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመኑን በቤተ ክርስቲያን ያቆይልን። እኛም በዘመርነው 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን ይፍቀድልን። መልእክቶች አሉኝ። በጠዋቱ መርሃ ግብር አንድ እናት እንደዚሁ በየወሩ ወርሃዊ የአስራት የበኩራታቸውን በየወሩ ያስገባሉ። ምን አሉ? ቤቴ በጣም ተበጥብጦ ነበረ። ቀንዳም ርኩስ መንፈስ ገብቶ እየበጠበጠብኝ በጣም ተቸግሬ ነበረ። መጥቼ ለቅዱስ ሩፋኤል ነገርኩት። ይህን ስናገር ግን ብዙ ገንዘብ አልነበረም የተሳልኩት አሉ። 5 ሳንቲም ይዤ መጥቼ ሙዳየ ምጽዋት እከታለሁ፣ ቤቴን ግባና አስተካክልልኝ ብዬ ነገርኩት ነው የሚሉት። ልክ በየወሩ በሚሰጡት የአስራት በኩራት በመድረክ ላይ መንገር ይችሉ ነበረ። ግን ምንድነው ያሉት? የተነጋገርነው በ5 ሳንቲም ነው ቃል የገባሁት፣ ይህንን በመድረክ ላይ ንገሩልኝ ብለው ተናገሩ። እኛም ለመንገር ቅር ብሎን እንዴት 5 ሳንቲም ይነገራል ብለን ነበር። ግን የተሳሳትነው እኛ ነበር ማለት ነው። በእግዚአብሔር ዘንድ ትንሽ የለም። ትንሽ አለ እንዴ? አዎ ትንሽ የለም። ብዙም ቢሆን ትንሽም ቢሆን ጥቂትም ቢሆን ትልቅም ቢሆን በእግዚአብሔር ዘንድ አንድ አይነት በረከት አንድ አይነት ስጦታ ነውና ልክ ያመጡትን ሙዳየ ምጽዋት 5 ሳንቲማቸውን ከተው ንገሩልኝ ብለው ሄዱ። ትልቁ ምንድነው እዚህ ጋር መታየት ያለበት? ቃላችንን ማክበራችን፣ በትንሹ መስማት እንዴት እንደሚችል ብዙ ሳንይዝ ብለን እንዳንጨነቅ ነው። ብዙ ይዘን አልመጣንም ብለን እንዳንሸማቀቅ፣ በትንሹ መልአኩ ሩፋኤል እንደሚሰማን ትንሽ ብናደርግ እንደሚቀበልልን ተምረን ጠዋት ባለው መልእክት ገብተናል ወደ የቤታችን። አሁንም ንገሩልን ስላሉ ነውና ለነሳቸውን የሰማ ለነሳቸው የደረሰ የነሳቸውን ቤት ያስተካከለ የባረከ የእኛንም ቤታችንን የተዛባውን የተመሳቀቀለውን ያስተካክልልን መልአኩ ሩፋኤል። እንግዲህ ሌላው ምንድነው? የወጣት ሰንበት ትምህርት ቤት አባላት መልእክት ነው። እነዚህ የምታዩዋቸው ለብሰው ዝማሬውን፣ ግቢውን፣ መድረኩን የሚያሞቁት በትምህርት ነውና ምንድነው ለወጣት የተዘጋጀ ለወጣቶች እና ለጎልማሶች ሁሉም ፍኖተ ጽድቅ ሰንበት ትምህርት ቤት ያዘጋጀው መንፈሳዊ ትምህርት ይልና አንደኛ ይላል ትምህርት ሃይማኖት፣ ስርዓተ ቤተ ክርስቲያን፣ እንደዚሁም ደግሞ ክርስትናዊ ስነ ምግባር፣ የመጽሐፍ ቅዱስ ኮርስ ተከታታይ፣ ቀዳማይ ግዕዝ፣ የቤተ ክርስቲያን ታሪክ፣ እነዚህን ሁሉ ከሰኞ እስከ ዓርብ ባለው ቀን ምዝገባ ስለምናካሄድ መታችሁ ተመዝግባችሁ የነዚህ ሁሉ ትምህርት ሌላም በውስጡ ያለው አስተምሮ ስለ ቤተ ክርስቲያን፣ ወደ ቤተ ክርስቲያን እንዴት መምጣት እንዳለብን፣ ስለ አለባበስ ሁሉ በዚህ ውስጥ ያለውን ስርዓት ባለው ትምህርት ይህን ሁሉ ስርዓት ስለሚያስተምር መተን ተመዝግበን መማር ይጠበቅብናል። ሌላው የመጨረሻውን ጸሎት የሚያደርጉልን መላከ ገነት መምህር ካሳሁን ጌታሁን በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ወረዳ የጋርመንት ምስካበ ቅዱሳን አቡነ ተክለ ሃይማኖትና አቡነ ሀብተ ማርያም ቤተ ክርስቲያን ዋና አስተዳዳሪ ይሆናሉ። የመጨረሻውን ጸሎት ነሳቸው ያደርጉልንና ወደ የቤታችን እንገባለን ማለት ነው። ሌላው ይህ ፕሮግራም እንደዚህ ደምቆ እነዚህን በስብከት ወንጌሉ፣ በዘማሪው እንደዚሁም ደግሞ በተለያየ በመሳሪያ ተጫዋች ደምቆ የምናየው የሚያዘጋጅ የራሱ የሆነ አንድ አካል አለ። ይህንን አካል የሚያዘጋጁት ማና ማን ናቸው? አንደኛ ሰይፈ ሥላሴ፣ ወልደ ኪዳንና ወልደ መድን የተባሉ ወጣቶች ናቸው። ቤተሰባቸውን ይባርክልን፣ መልአኩ በቤታቸው ይግባ ብላችሁ ጸልዩላቸው። በእውነት በየወሩ እኮ ነው፣ ዛሬ ብቻ አይደለም። በየወሩ ይህን አይነት ስነ ምግባር ይህን አይነት ተልእኮ ተሳትፎ ያደርጋሉ። እንደዚህ አይነት ቤተሰብን እግዚአብሔር ያብዛልን። ሌሎቻችሁም መግባትና በዚህ ቦታ ላይ መሳተፍ የምትፈልጉ ቦታው መድረኩ ክፍት ነው፣ መሳተፍ ትችላላችሁ። ወደ ክቡር አባታችን ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡር ላእከ ወንጌል ቀሲስ አስታጥቄ የደብሩ ሰባኪ ወንጌል፣ እንዲሁም ቀሲስ ይትባረክ የደብሩ የሰበካ ጉባኤ አባል፣ ሊቀ ካህናት ይቅርታ መምህር ቀሲስ መራዊ የደብሩ የሰበካ ጉባኤ አባል፣ እንዲሁም ደግሞ ሊቀ ካህናት ቀሲስ ይትባረክ የደብሩ ምግባረ ሰናይ ክፍል ኃላፊ፣ የደብራችን የሰንበት ትምህርት ቤት ወጣቶች፣ ከሩቅም ከቅርብም የተሰበሰባችሁ ምዕመናን እንደምን ዋላችሁ? እስኪ ዋለ እንደምን ዋላችሁ? እንደምን ከረማችሁ? እንደምን አመሻችሁ? በቸርነቱ የጠበቀን በምሕረቱ የሰበሰበን የአባቶቻችን አምላክ የድንግል ማርያም ልጅ ልዑል እግዚአብሔር ክብር ምስጋና ይግባው። በእውነት መምህራችን መጋቤ ሃይማኖት መምህር ቢንያም በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ የቦሌ ቅዱስ እግዚአብሔር አብ ቤተ ክርስቲያን ስብከተ ወንጌል ኃላፊ በእውነት ስለ ኒቆዲሞስ በደንብ አድርገው አስተምረዋል። ከዛም በተጨማሪ ደግሞ ላእከ ወንጌል ቀሲስ አስታጥቄ ቅድም ሲመሰክሩ የነበሩት 5 ሳንቲሟ ምስክር ቁልቢ ያለው ነው የመሰለኝ። ቁልቢ ለንግስ ጉባኤ ተጠርቼ ሄጄ አንድኛዋ ልጅ ብትሰጠኝ ቅማል አመጣለሁ ብላ ተስላ ነበር። ምን አመጣለሁ? ቅማል አምጥቼ ደጅ ጥላለሁ ብላ ተስላ፣ ከዛ በኋላ እግዚአብሔር ደግሞ በቅዱስ ገብርኤል አድሮ ልጅ ሰጣት። ከዛ እንዴት ቅማል እጥላለሁ ብላ 1 ሚሊዮን ብር ይዛ ሄደች። በበሬም ገዝታ ሚሊዮን ብሩም ቤተክርስቲያኑ በር ላይ ሊገባ አልቻለም። በሬውም አልገባላት። መጨረሻ በሬው ተብሎ ተብሎ እምቢ ሲል እንደው እኔ እስኪ ልጃችን ምንድን ነው የተሳልሽው ስትባል ልጅ ብትሰጠኝ ቅማል አምጥቼ እጥላለሁ ብዬ ነው። አይ በይ ቅማሉን አንቺ እንጂ ብሩንም በሬውንም ቅዱስ ገብርኤል አይፈልግም፣ የተሳልሽውን ብቻ አንቺ አሏት። ከዛ በኋላ ሄዳ ከነቢጤዎች ላይ ቅማል ስትጠይቅ ኧረ ምን ልታስደግሚብን ፈለግሽ? እኛ ቅማላችንን አንሰጥም። ለምና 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 አንድ ቅማል በ120,000 ብር ገዝታ እዛ አድርጋለች። የእግዚአብሔር ልጆች፣ ስለዚህ እንደው ስለት አንዳንዴ ስንሳልም ማወቅ ይገባናል፣ መረዳት ይገባናል። እና እንግዲህ እናታችን 5 ሳንቲሟ ያቺ ምንም የሌላት መበለት መቀነቷን አራግፋ እንደሰጠችው ስጦታቸውን ይቀበልልን። ሌላው እንግዲህ ቅዱስ ሩፋኤል በእውነት እኔም ዛሬ ከዚህ ቦታ ተዘዋውሬ እድገት በብፁዕ ወቅዱስ ፓትርያርክ አቡነ ማትያስ መልካም ፈቃድ ወደ ንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት የታላቁ የምስካበ ቅዱሳን አቡነ ተክለ ሃይማኖት የዕድሜ ባለጸጋ ነው ደብሩ። በዛ ቦታ ላይ ልክ የዛሬ ዓመት እዛ ቦታ ላይ አክብር ገብቼ ዛሬ አንድ ዓመቴን በደንብ ነው ልደቴን ያከበሩ። ከዚህ እነ ኢዮስያስ እዛ ነበሩ፣ እነ ዘማሪ ውዴ ታች በሌ፣ እነ ታላላቅ አባቶች ባሉበት በደንብ ተደርጎ ነው የተከበረውና የእግዚአብሔር ልጆች ይሄ ቦታ ትልቅ እንጀራችን ትልቅ ቤታችን ነው። ግን ቅድም ሩፋኤልን ብዙዎቻችን አንወደውም። ትወዱታላችሁ እ ትወዱታላችሁ? ይህ ቤተ ክርስቲያን ማን ነው? ውሸት የውሸት ነው የምንጠራው። መች እናውቀዋለን? በ2000 ዓመተ ምህረት ሐምሌ 27 ሮብ ዕለትም መስክሬያለሁ። ሐምሌ 27 2000 ዓመተ ምህረት እዚህ ቦታ ጭድ እየተጎዘጎዘለት ነው ታቦቱ የገባው። በዘንባባ በሳኒጋባ ቤት ውስጥ ማንም ሰው የሌለ እነ ዲያቆን ቴድሮስ ነበሩ፣ ሰንበት ትምህርት ቤት ወጣት እነ ዘየደ ነበሩ። አዎ እነ ዲያቆን ጌትነት ነበሩ። ይሄ ጭቃ እየተቦካ ቤቱ ቅዳሴ በጭድ እየተጎዘጎዘ በነበረበት ሰዓት ቅዱስ ሩፋኤል ሁሉን አስተካክሎ በ2002 ነው ቅድስት አርሴማ የገባችው። በ2000 ስንት ከስንት ዓመት በኋላ? ከ3 ዓመት በኋላ 2000 አለ፣ 2001 አለ፣ 2002 ከገባ በኋላ ነው አርሴማ የገባችው። ግን አሁን እሱን ወደ ታች ዘግዝቀ ነው አርሴማ አርሴማ የሚል ትውልድ ተፈጠረ። ባለፈው ትዝ ይለኛል ይሄ ቆርቆሮ ሲታጠር ክፍለ ከተማው ወረዳው ሲያጥረው በእውነት ቦታውን ሊወስዱ የደመራውን ቦታ ሁሉ ዛፍ ሲተክሉበት ዞር በል ካህን ሲሉ በጣም ሸሚዞን አዝነን ነበረ እነዘየደ በተለይ። ነገር ግን ብፁዕ አባታችን አቡነ ሄኖክ ጋር ተሂዶ ኮሚቴ ተመርጦ ተሂዶ ግማሾቹ ደግሞ ቀድሞ ሄዶ ከየት ነው የመጣችሁ ሲባሉ ከአቃቂ አርሴማ፣ ከየት ነው የመጣችሁ ሲባሉ ከአቃቂ አርሴማ፣ እኛማ አቃቂ አርሴማ የሚባል አናቅም ነው ቤተ ክህነቱ የመለሰው። አዎ ምክንያቱም አባት እያለ በልጅ ቤት አይጠራም። እሷ እናቋት ማለት አይደለም፣ ነገር ግን አናውቅም። ከዛ በኋላ ተሂዶ ደብዳቤ ክፍለ ከተማው ጽፎ አቃቂ ፋንታ ደብረ ጽጌ ቅዱስ ሩፋኤል ተብሎ ክፍለ ከተማው ወረዳው የመንግስት የሚያውቀው በእውነት ቅድም ቢንያም ውስጤን ነክቶኛል። ዛሬ ቤተ ክርስቲያን እንቅፋት ውስጥ እየወጣች ያለችው እየገባች ያለችው አርሴማ እንላለን። ድማይተሙ የሚለው ሩፋኤል፣ ካርታው የሚለው ሩፋኤል፣ አስተዳዳሪ ካህናት ሲመደብ አቃቂ ፋንታ ደብረ ጽጌ ቅዱስ ሩፋኤል ቤተ ክርስቲያን በዚህ ስራ ሂዱ ነው የሚባለው። እኛ ግን ልም አድርገን ትተነው ጉባኤ ሁሉ የአካባቢ ተወላጅ ወጣቶች በእውነት ጉባኤው እንዲህ እንዲደምቅ ያደረጉት እድሜና ጸጋውን ያድልልን። አሳዳጊያችን ነው ለሁላችንም በእውነት ቅዱስ ሩፋኤል። በዚህ መካከል ላይ አንድ ወንድማችን ስሙን ዘነጋሁት፣ በአንድ እጁ እየሰራ ወልደ መድን አንድ እጅ ነው ያለው። አስተውሉ። በአንድ እጁ እየሰራ እንዴት ሩፋኤል ቤቱ ይዘጋል? አያችሁ፣ በአንድ እጅ። እኛ ግን ሁለት እጅ ተሰጥቶን ስራ መስራት አንችልም። እኛ ሁለት እጅ ሁለት አይና ሆነን ማድረግ አንችልም። እሱ ግን የቀኝ እጁ የለም፣ በግራ እጁ እየሰራ ለሩፋኤል ይቆማል፣ ለሩፋኤል ቤት ይቀናል። አሁን ደግሞ እነ ኃይለ ሚካኤል የሰበካ ጉባኤ ምክትል ሊቀመንበሩ ይኸው እንደዚህ እያሳመሩ ያሉ የደብሩ ሰበካ ጉባኤ አባላት ሌላ ማንም መሪ የላቸውም። ብቻቸው ምን እንስራ፣ ይሄ ፈታሔ ማኅፀን ቅዱስ ሩፋኤል ምን እናድርግ? እውነት ነው የምላችሁ ፈታሔ ማኅፀን ነው። መጨረሻ ግን ምን ተብሏል? ገድሉ ላይ አንብቡት። ምንድን ነው የሚለው? ስምህን የናቀውን ቤትህን ያላከበረውን መንግስተ ሰማያት ቁልፍ አትሰጠውም። አዎ ቁልፉን አትከፍትለትም። የመንግስተ ሰማያት ቁልፍ ከፋች ነው። ለዚህ ነው እኩለ ጾም ሲመጣ ሩፋኤል ይታሰባል። ጳጉሜ 3 ሲመጣ ሩፋኤል ይታሰባል። ቅዳሴው አንድ አይነት ነው። ምስባኩ እግዚአብሔር እሰ ገሃደ ይመጽእ፣ እግዚአብሔር ግልጥ ሆኖ ይመጣል ነው። ስለዚህ ሩፋኤልን ካላከበር ነው ቢንያም እንዳለ ከዛ ስንገባ እጃችን ይንቀጠቀጣል። አዎ መልአኩ አትፍረድብኝ እባክህ እያለን ነው የምንገባው። እነኛ ደግሞ አርሴማ ናት እያለን ብቻ ቅዱስ ሩፋኤልና ቅድስት አርሴማ ብለን ብንጠራ ክብራችን ይዋረዳል አይዋረድም ማለት። አሁን እንደውም ቤተክርስቲያን እየተቃጠለች ባለችበት ዘመን እሱን ልንጠራ እሱን ልናከብረው ይገባል። እግዚአብሔር ይርዳን። ማን ይርዳን? ማን ይርዳን? አዎ ነገ ይሄንን ቴራዞ ያነጠፉ በገንዘባቸው የተራዱ ሁሉ ነገ ዋጋቸው አለ። ቅዱስ ሩፋኤል ያያል። አዎ ያያል። ህንፃው ቢሰራ እዚህ ጋር ካቴድራሉ ቅዱስ ሩፋኤል ነው። እዚህ ጎሮ አካባቢ ቅዱስ እግዚአብሔር አብ አለ። በጎጆ ደግሞ ማናለች?
ቅድስት አርሴማ። አያችሁ፣ አሁን ያ ቦታ ህዝቡ የሚለው ጎጆ አርሴማ ነው። ደብሩ ግን ህንፃው የተሰራው የቅዱስ እግዚአብሔር አብ ነው። አስተውሉ ክርስቲያኖች። ስለዚህ መጀመሪያችንን መነሻችንን መሰረታችንን ካላወቅን፣ አዎ አባቱን የማያውቅ፣ አዎ እናቱን ብቻ ያወቀ ምንድን ነው የሚባለው? ስሙን አልጠቅስም። እግዚአብሔር ወደ ልቦናችን ይመልሰን። ማን ነው ቤተ ክርስቲያኑ ሲባል አርሴማ ነው። ኧረ ተው ሲባል ምን ነበረ ምን ነበረ ምን ነበረ እያለ ያስባል። ግን እዚህ አገልጋይ ነኝ ይላል። ይሄን ያህል ዓመት ተመላልሻለን ምን ነበረ ቅዱስ ሩፋኤል ልለው ስል እኮ ነው ያልከው ይላል ከዛ በኋላ። ስለዚህ የእኛም ነገር ይሄ ስለሆነ በሽተኛው በዛ ሁሉ ነገር መድኃኒት ያጣበት ስለሆነ በእውነት ይህን ደብር የሚያገለግሉ ካህናት በእውነት ሁሉም አባቶቼ እየመከሩኝ ለዚህ ደረጃ ያደረሱኝ የደብሩ ካህናት፣ የደብሩ ሰንበት ትምህርት ቤት እግዚአብሔር ያክብራቸው። አዎ በቀደም አንድ ስማቸውን አልጠቅስም፣ ይህም መስቀል የሸለሙኝ የፍኖተ ጽድቅ ሰንበት ተማሪዎች ናቸው። አክብሯቸው እስኪ በደንብ አድርጋችሁ እልል ብላችሁ አመስግኑላቸው። እግዚአብሔር ያብዛቸው። ጥንታዊዎቹ ጥንታዊ የነበሩ አሁን ንስሐ ልጅም አይገዛም እናቴ እንኳን ሰንበት ተማሪ ግን እነሱ የተባረኩ ስለሆኑ ደብሩን በአገልግሎት ይዘው በበረከት ይዘው እየመሩ ይገኛሉ። እግዚአብሔር ከዚህ በላይ አዳራሽ ሰርተው እንዲያገለግሉ እግዚአብሔር ይርዳልን፣ ደብሩን ይጠብቅልን፣ አጋንንትን ይጣልልን፣ የታመሙትን ይማርልን፣ የታሰሩትን ያስፈታልን፣ ቤተ ክርስቲያናችንን ከእንቅፋት ከመከራ ያድንልን። የእግዚአብሔር ቸርነት የእመቤታችን አማላጅነት ለዛሬ ወር ለመቼ? ለዛሬ ወር ለግንቦት 13 ከበሮ እየመታን ትንሣኤከ እያልን ዕለተ ማክሰኞ ዕለተ መቼ? አዎ ቅዱስ እግዚአብሔር አብ፣ ቅዱስ ሩፋኤል፣ አቡነ ዘርዓ ብሩክ አንድ ላይ ነው የሚውሉት። ስለዚህ ግንቦት 13 ቀን የገናናውን መልአክ የፈታሔ ማኅፀን የቅዱስ ሩፋኤልን ጉባኤ በደንብ አድርገን ሞቅ አድርገን ማገልገል ይኖርብናል። እግዚአብሔር ይርዳን። ማን ይርዳን? ደብራችንን ሰላም ያደርግልን፣ ሀገራችንን ይጠብቅልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንዲሁም በዚህ ቅዱስ ቦታ የተሰበሰባችሁ ሁሉ ከኃጢአት በደል ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን የነቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ዓለም አማላጅ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ ከማሁ በእንተ ማርያም መሐረነ ክርስቶስ እንጨምር 12። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ በአንተ ፊት የማይታይ የተከደነ የማይታወቅ የተሰወረ የለምና የእኔንም የልጆችንም ኃጢአት ይቅር በል። እያወቅን በድፍረት ሳናውቅ በስህተት በመዓልት ወበሌሊት ከልጅነት እስከ እውቀት ሰይጣን የደበቀውን መንፈስ ቅዱስ ያወቀውን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። በሰላም እደሩ።
ለአባታችን ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። የአገልግሎት ዘመናቸውን እግዚአብሔር አምላክ በቤተ ክርስቲያን ያቆይልን።